መነሻው ምንድን ነው? ማለት ቤትህ ውስጥ የሆነ ጥግ ላይ እንደተጣለ እቃ ምንም ማንም ዞር ብሎ የማያይህ አንተም የማታይበት ምክንያት ይኖር ይሆን? እንዴትስ ገባህ ራሱ ወደዚህ አይነት ኃላፊነት እንዴት መጣ? ምን ገፋፍቶ ምን እንደው ምን አሽከርክሮ አመጣ ልልህ ነው አንደኛው። ሁለተኛው በጣም positive ነገር ደግሞ ያለውም እኮ ይመስላል። Like ኃላፊነትን ከኔ በተሻሉ ሰዎች እንዲፈጸም መተው በቸልተኝነት ላይሆን ይችላል፣ ማጋራት ሊሆን ይችላል። ከኔ እሷ ትሻላለች፣ ከኔ ልጄ ይሻላል በሚል ስሜት ሊደረግ አይችልም ወይ?
የመጀመሪያው መነሻው ይመስለኝ አንደኛውና መሰረታዊ መነሻ ያው circle ኡ ነው። ኃላፊነት አዎ፣ እንዲህ በጣም reluctant ከሆነ ቤተሰብ ሲመጡ ሰዎች አሁን ወደ ልጅ ይዘዋወራል ያለው ነገር እሱም ተዘዋውሮባቸው ሊሆን ይችላል። በጣም common ነው በሀገራችን ይሄ ነገር። በጣም በሴቶች የሚተዳደሩ ቤቶች ብዙ ናቸው። እኔ ባለኝ exposure።
ወንዶቹ ምንም ሚና የላቸውም።
በጣም አንዳንድ አካባቢ እንደው ስም መጥራት ይቅርብኝ እንጂ እንደው በሚያሳፍር level ላይ ሆኗል። በቃ ሙሉ የሴቶች ኃላፊነት እስከሚመስል ድረስ ቤት ማስተዳደሩ፣ ልጆች ማስተማሩ፣ ልጆች ሐኪም ቤት ማመላለሱ፣ ልጆችን መቆጣት፣ ተርቢያውን ምናምኑ፣ ልጆችን ስርዓት ለማስያዝ በቃ ልጆችም የሚፈሩት እናትን ነው፣ የሚያከብሩት እናትን ነው። አባት ምንም ቂማ የሌለው ወይም ዋጋ የሌለው የሚመስልበት ተጨባጭ ይወረስና ልጆች ይሄ ወንዶች ልጆች ይሄን ይወስዱታል። አንስተናል ከዚህ በፊት መሐመድ ትዝ የሚልህ ከሆነ በአብዛኛው ወንዶች ልጆች አባቶቻቸውን፣ ሴቶች እናቶቻቸውን ነው። የጾታም ተመሳሳይነት ስላለና ሚናዬም የእሷ ነው ብላ ስለምታስብ ህጻናት ልጆችህን ያቸው ወንዶቹ ምን ምንድን ነው የሚጫወቱት፣ ሴቶቹ ምን ምንድን ነው የሚጫወቱት፣ የጨዋታ ስያሜዎቹ ራሱ ይለያያል እኮ። እኔ አንደኛው ነገር ከዛ የሚዞር ይመስለኛል። ሁለተኛ ደግሞ ሰዎች ስልችት፣ ስንፍና፣ ኃላፊነት መውሰድ እኮ cost አለው፣ ዋጋ አለው፣ ያስከፍላል አይደል? ያንን መሸሽ፣ ቁጭ ብሎ እየተዝናኑ መዋል፣ ቁጭ ብሎ ወይም ደግሞ የሆነ ቦታ ላይ chat እያደረጉ፣ ጫትም ከሆነ ጫት እየቀሙ፣ አልኮል ከሆነ አልኮል እየጠጡ፣ ከረምቡላ ቤትም ብሎ በቃ እንዲሁ ለሀያት purpose ማጣት፣ ትርጉም ማጣት ሲኖር ኃላፊነት ማይሰማው ሰው ይበዛብሃል። በቃ አስገዳጅ የሆነ pressure የሌለባቸው ይሆናሉ። በቃ ሚስትም ወዳ የሚሆን ሳትወድ፣ ፈቅዳ የሚሆን ሳትፈቅድ በተለያዩ ምክንያቶች እነሱ ይሸከሙት የነበረውን ኃላፊነት ትሸከምላቸዋለች። They feel relaxed፣ እረፍትም ይመስላቸዋል። ምን ዘና በል አትጨናነቅ አይነት mentality በጣም ይጎዳል። ይሄ በኋላ ዋጋ የሚያስከፍላቸው ነገር ሆኖ እንደሚመጣ ይረሱታል።